የተከበራችሁ አድማጮቻችን፣ አሁን በኢየሩሳሌም ከተማ የማህበራዊ ጉዳይ ሰራተኛና የስነ ልቦና ባለሙያ ከሆነችው ወይዘሮ ትሂላ አይሸሽም ጋር ቃለ ምልልስ እናካሄዳለን። እሷም በስልክ መስመራችን ትገኛለች። እንደምን አለሽ ትሂላ?
ጤና ይስጥልኝ ሰጠኝ።
ደህና። እንግዲህ ለዘወትር ትብብርሽ በጣም ነው የምናመሰግን።
እሺ፣ እኔም አመሰግናለሁ።
ያው እንደምታውቂው እንግዲህ በኮሮና ቫይረስ ስርጭት ምክንያት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ተጋልጠናልና በዚህ ወቅት እነዚህን ችግሮችን ለመቋቋም፣ ችግሮችን ለመፍታት ምን ማድረግ አለብን? በእናንተ በባለሙያዎች በኩል ምን ትመክሪናለሽ?
እሺ፣ እንግዲህ ያው እስኪ እንደው ወደ ምክሮቹ ከመግባቴ በፊት ያለውን ነገር ትንሽ አብረን እንየው። ምንድን ነው አሁን እየሆነ ያለው? እንግዲህ ቢያንስ ለ15 ቀን ሱቆች፣ መስሪያ ቤቶች፣ ትምህርት ቤቶች እንዳለ ብዙ ማህበራዊ የሆኑ ህብረተሰባዊ የሆኑ ቦታዎች ይዘጋጋሉ። እንግዲህ ከ100 ሜትር በላይ ከቤት መራቅ አይቻልም። ይሄ መገደብ ደግሞ በ15 ቀን ውስጥ ውጤት ካላሳየ እስከ አንድ ወርም ሊቀጥል ይችላል እያሉ ነው። ይሄም ደግሞ ገደብ ወይም ደግሞ አቀብ የተጣለበት ትልቁ ምክንያት እንግዲህ ሁላችንም በብዙ በጋዜጣዎች፣ በዜና መሰራጫዎች እንደምንሰማቸው የኮሮና ቫይረስ እየተስፋፋ እየተሰራጨና ብዙዎች በዚህ ቫይረስ እየተበከሉ እንደሆነ ስለታየ ነው። ይህ ደግሞ እንደ ሀገርና እንደ ህብረተሰብ አሁን ይሄ ገደብና አቀብ ይጣል እንጂ በተለይ በዚህ ባለፈው አንድ ሳምንት ውስጥ ይሄን አቀብ በተወሰነ መልኩ በተወሰነ ደረጃ ተጥሎ ነበረ። ግን ስላልረጋ አሁን ማጥበቅና ማጠናከር አስፈልጓል። ይሄ ደግሞ ምንድነው? በግል አንድ ሰው ቫይረሱ ካለበት ወይም ደግሞ ከተገኘበት ሰው ጋር በሆነ አጋጣሚ ተነካክቶ ከሆነ ወይንም ደግሞ ሰውየው ተመርምሮ ቫይረሱ ከተገኘበት ለ14 ቀን ቤት ውስጥ እንዳይወጣ የሚደረገው አቀብ ወይንም ደግሞ ተገልሎ መቆያ ቦታ ገብቶ ጊዜ ሲያሳልፍ ከነበረው ይሄ ግለሰባዊ ከነበረው እርምጃ አሁን ደግሞ ህብረተሰባዊ ሆኖ በሰፊው ይሄ አቀብ ተጥሏል ማለት ነው። ስለዚህ እንግዲህ በ15 ቀን ውስጥ ይሄ አቀብ ውጤት አስገኝቶ ቶሎ እንድንለቀቅ፣ ቶሎ ወደ ሁሉም ወደ የተግባሩ እንዲሰማራ ምኞቴ ነው።
መልካም። እነዚህ አሁን እንግዲህ ጥሩ ነው የገለጽሽው። ቀጣይ እነዚህ አሁን ገደቦች፣ የምንሰማቸው ዜናዎችን ያክል ሞተ ብዙ ጫና ያሳድራሉ ህብረተሰቡ ላይ እና በስነ ልቦና ጉዳት ያደርሱብናል። እነዚህን ለመቋቋም ምን ማድረግ አለብን?
እውነት ነው። እንግዲህ በስነ ልቦና ብቻ ሳይሆን financial ም፣ በህብረተሰብም፣ በግልም ህይወት፣ በገንዘብም፣ በቤተሰብም ባለው በባልና በሚስትም በልጆችና በወላጆች መካከል ብዙ አይነት መናጋትን ሊያመጣ ይችላል። በስነ ልቦና ላይ እንደው እዛ ላይ እንድናተኩር ከፈለግህ እንደው በጣም በጥቂቱ ብዙ ሰዎች በጣም በጭንቀት ውስጥ ነው ያሉት ከዚህ ከሚሰማው ወሬ የተነሳ ማለት ነው። ባለፈው ጠቀስ አድርገነው ነበረ። ይሄ ደግሞ የሚመጣ አንድ ገና በሽታው እንኳን ሳይይዛቸው ገና ይይዘናል ብሎ በመፍራት ወይም ደግሞ እንዳትንቀሳቀሱ ተብሎ በሚጣለው አቀብ በጣም ነው ሰው የሚፈራውና ፍርሃት ውስጥ ይገባል። ሰው ለሀጽ ውስጥ፣ እኛ ለሀጽ የምንለው ማለት ነው፣ ጭንቀት ውስጥ፣ ውጥረት ውስጥ፣ የስሜት ውስጥ ውጥረት ውስጥ ይገባል እና ገና ይሆናል በሚል ፍርሃት ነው ብዙ ጊዜ ሰው የሚጨነቀው። እንዳልኩት ከዚህ በፊትም አሁን ቃለ መጠይቅ ያደረክለት ጋዜጠኛ እንደተናገረው እኛ ከኛ የሚጠበቀው እንደ ህብረተሰብ ማድረግ ያለብንን ማድረግ፣ መጠበቅ ያለብንን ነገር መጠበቅ፣ መጠበቅ ካለብን ነገር ደግሞ መጠበቅ ነው። ከዛ ውጪ እኛ የምንችለውን ነገር ካደረግን በኋላ ከኛ ቁጥጥር ውጭ ሆኖ ለሚመጣው ነገር እኛ ምንም ኃላፊነት መውሰድ ስለማንችል ዝም ብሎ መጨነቁ በራሳችን ላይ፣ በጤንነታችን ላይ፣ በስነ ምግባራችን ላይ፣ በስሜታችን ላይ መዛባትን ያመጣል እንጂ መፍትሄ የለውም። ስለዚህ መጨነቅ ብዙ ጊዜ መፍትሄ አይደለም። ማድረግ ያለብንን ማድረግ አለብን ማለት ነው። እንግዲህ ስለዚህ ወቅት ምን ያስተምረን? እኔ ግን እንዲያው ማለት እንደው ትንሽ ሰፋ አድርገን እንድናየው የምፈልገው ምንድነው፣ የኔን የበኩሌን አስተዋጽኦ ማድረግ የምፈልገው ከእያንዳንዱም ክፉ ከሚባል ነገር መማር እንችላለን ብዬ ስለማስብ እንግዲህ ከዚህ በጣም ውጥረት ነው ይሄ ወቅት።
በጣም አጣብቂኝ ነገር ውስጥ የገባን ይመስለኛል። አሁን ሳስበው ከቤት መውጣት አይቻልም፣ መንቀሳቀስ አይቻልም፣ ስራ መሄድ አይቻልም፣ ደሞዝ ያቆማል። ስለዚህ በዚህ ውስጥ እኛ ምን እናድርግ፣ ከኛ የሚጠበቀው ምንድን ነው፣ ይሄን ነገር እንዴት ማለፍ እንችላለን ብለን እነዚህን ነገሮች እንድናይ እፈልጋለሁ። እና ከነዚህ ደግሞ ምን የምንማረው ነገር አለ የሚለውን ነገር ብናይም ደግሞ ደስ ይለኛል።
መልካም።
እና ምንድነው እንደ እኔ አመለካከት ከዚህ የምንማረው ነገር ምንድነው? ራስን መግዛት ወይም ደግሞ ርሱን አጥሚ ብለን የምንለውን እኛ መማር እንችላለን። ለምን መሰለህ ይሄን የምልበት ምክንያት እነዚህ ከላይ የጠቀስኳቸውን ነገሮች ለምሳሌ ከ100 ሜትር መራቅ አይቻልም፣ ከቤት መውጣት አይቻልም፣ ስራ መሄድ አይቻልም፣ ዝም ብሎ መዞር አይቻልም የሚሉትን ነገሮች የተጣሉትን ገደቦች ወይም አቀቦች ጥሰን ብንሄድ የህግ መተላለፍም ነው። ከዚህ የተነሳ የህግ ቅጣትም ይደርስብናል፣ የገንዘብ ቅጣትም ይደርስብናል። የገንዘቡ ቅጣት እስከ 5,000 ብር ይደርሳል በዚህ ሀገር ሸቄል ማለት ነው። ስለዚህ የተጣለውን ገደብ ወይም ደግሞ አቀብ አክብረን ተቀብለን ራሳችን ገዝተን ተቀመጡ በተባለበት ቦታ መቀመጥ አለብን ማለት ነው። ሁለተኛ ደግሞ ለህግና ለመንግስት እንድንገዛ ወይም እንድንታዘዝ ያደርገናል። መገዛትን እንድንማር ያደርገናል ማለት ነው። ልክ እንዳልኩት ቅድም ከዚህ በላይ እንደጠቀስኩት ባንታዘዝ ወይም ደግሞ ህግ ብንተላለፍ ህግ ስንተላለፍ ሊመጣ ያለው ቅጣት በህግም በገንዘብም በራሳችን ላይ ሊያስከትል የሚችለውን ጉዳት ከዚህ በፊት እንዳየነው ከነዛ ቅጣቶች ለመዳን ህግን ማክበር አለብን ማለት ነው። ሌላው እንደዚህ ተዘጋግተን ቤት ውስጥ በምንቀመጥበት ጊዜ ያው ምንድነው ቅድም እንዳልኩት ትምህርት ቤት የለም፣ ባልም ሚስትም አንሰራም፣ ቤት ውስጥ እንቀመጣለን። ሱቆች ዝጎች ናቸው፣ የመዝናኛ ቦታዎች ዝጎች ናቸው። በዚህ ሰዓት አብሮ ረጅም ጊዜ ከማሳለፍ የተነሳ ሁለት ነገር ሊፈጠር ይችላል ብዬ አስባለሁ። አንደኛው ነገር ምንድነው? ወደ መበሳጨት፣ ወደ መነጫነጭ፣ ወደ መሰለቻቸት፣ ትዕግስት ወደ ማጣት ነገር ሊያመጣን ይችላል። ሌላው ደግሞ በበጎ መልኩ ብንመለከተው ግን ይሄ ምንድነው? ከዚህ በፊት ጊዜ ስላልነበረን ልናደርጋቸው እየፈለግን ግን ጊዜ ከማጣት የተነሳ ልናደርጋቸው ያልቻልናቸውን ነገሮች በውስጣችን ያሉ ኪሹሪም ሊሆን ይችላል፣ talent ማለት ነው፣ ወይም ደግሞ እውቀቶች ሊሆን ይችላል፣ ጥበቦች ሊሆን ይችላል። ለምሳሌ ሙዚቃ መሳሪያ መጫወት ሊሆን ይችላል፣ ጽሁፍ መጻፍ ሊሆን ይችላል። መጽሐፍ ልንጽፍ እንችላለን። ብዙ መጽሐፎች ልናነብ እንችላለን። ደራሲዎች በውስጣችን በመካከላችን በህብረተሰቦቻችን ሊኖሩ ይችላሉ። እነዛን ድርሰቶች መስራት እንችላለን። ሰዓሊዎች ሊኖሩ ይችላሉ፣ መሳል እንችላለን። ስለዚህ ለእነዚህ በውስጣችን ላሉት ነገሮች ጊዜ እንድንሰጥ ሰፊ ጊዜ ይሰጠናል ማለት ነው። ባለፈው ካደረግናቸው ቃለ ምልልሶችም ጠቅሼው ነበረ። አንዳንድ ጊዜ በአንዳንድ ነጥቦችን አይቼ ማለት ነው። ይሄ ምንድነው? ባልና ሚስት ብዙ ጊዜ እዚህ ሀገር ካለው ሩጫ የተነሳ ብዙ ስራ ረጅም ሰዓት ከመስራት የተነሳ አንዳችን ለአንዳችን ብዙ ጊዜ አንሰጥምና ባል ከሚስት ጋር፣ ሚስት ከልጅ ጋር፣ ልጆች ከወላጆቻቸው ጋር ሰፊ ጊዜ አግኝተው አብሮ ለመብላት አብሮ በመጫወታ ጊዜን በማሳለፍ እንዲህ አይነትን እድል ማግኘት እንችላለን ማለት ነው በእነዚህ አጋጣሚዎች። ሌላው እንደ አምስተኛ አድርጌ ማንሳት የምፈልገው ነጥብ ምንድነው? ለራሳችን እንኳን ጊዜ የለንም። በተለይ በዚህ በኢሮፓ አይነት ስታንዳርድ ነው የምንኖረው እዚህ እስራኤል ሀገር። ያ ማለት ምንድነው? በጣም ረጅም ሰዓት ነው የሚሰራው ህብረተሰቡ። እንዲያውም አንዳንድ ጊዜ የ shift ስራ ነው የሚሰራው። አንዱ ሲወጣ አንዱ ይገባል። ለራሳችን በቂ ጊዜ የለንም። ራሳችን treat የምናደርግበት የምንንከባከብበት ጊዜም አልነበረንም ከዚህ በፊት። እና አሁን ግን okay አርፍደን መነሳት እንችላለን ከእንቅልፋችን፣ ቀስ ብለን ጠዋት ቡናችን መጠጣት እንችላለን። ገብተዋል። ለራሳችን ጊዜ መስጠት እንችላለን። ከዚህ በፊት ማድረግ እየፈለግን ልናደርግ
ያልቻልነው።
ያልቻልናቸውን ነገሮችን ማድረግ እንችላለን ማለት ነው።
አሁን እንደገለጽሽው መጥፎውን አጋጣሚ ማለትም ያው በኮሮና ቫይረስ ምክንያት ቤት የምንሆንበትን ለበጎ እንጠቀምበት ነው። ግን አንዳንድ ጊዜ ወደ መጥፎ ሊያመሩ የሚችሉ ነገሮች ይኖራሉና ያንስ እንዴት እንከላከል?
እውነት እውነት ነው። ቅድም እንዳልኩት አሁን እዚህ ጋር ብዙ ጊዜ እንደው መጥፎ ሊሆን ይችላል ብለን እንደው እናንሳቸው ካለን የምናነሳቸው ነገሮች ምንድነው? በተለይ እየተካሄደ ያለው እዚህ ህብረተሰብ ውስጥ ይሄ ኮሮና በሽታ ከተጀመረ ጊዜ ጀምሮ የብዙ ሰዎች ቤቶች ተናግተዋል። የብዙ ሰዎች ትዳር በጣም በውጥረት ውስጥ ነው ያለው። ይሄ אלימות violence የሚባል ነገር አለ። እንደሱ አይነት ነገር አንዱ አንዱን መጉዳት ወይም ደግሞ እስከ ፍቺ ድረስ እየተደረሰበት ወቅት ነው። ለምን? ብዙ ጊዜ ረጅም ሰዓት አብሮ ከማሳለፍ የተነሳ ቅድም እንዳልኩት መሰለቻቸት አለ፣ ትዕግስት ማጣት አለ። ለምሳሌ ሰው ስራ ውሎ ተነፋፍቆ ከመገናኘት ፋንታ አብሮ መዋል፣ አብሮ ረጅም ሰዓት ማሳለፍ ይሄ በራሱ ጫናን ሊያመጣ ይችላል። ስለዚህ በእንደዚህ አይነት በጣም አጭር ለሆነ ጊዜ በጣም ለሚያልፍ ነገር ሰፊ ልብ ሊኖረን ይገባል። በጣም ትዕግስተኞች ሊኖረን ይገባል። ልክ እንዳልኩት አሁንም በዚህም ወቅት ክፉ እንደሆነ አድርገን በምናየው ወቅት በዚህ በሚያስፈራ ጊዜ መልካም ነገሮችን ልናይበት እንችላለን። ለምሳሌ እንደው ከቀጠልኩኝ ቅድም ካነሷቸው ነጥቦች ጋር አብሮ ተያይዞ የሚሄዱ ነገሮች አሉ። እነሱ ምንድን ነው? በተለይ የገንዘብ ነገር በጣም ብዙ ጫና ያመጣል። ካልተሰራ ደሞዝ ካልገባ ወጪዎች ይቀጥላሉ። በጣም ብዙ ምግብ ያስፈልጋል። በጣም ብዙ ሰው አሁን ምግብ በመግዛት ላይ ነው ያለውን። እነዚህ የቀሩትን ጥቂት ሰዓታቶች ሰው በጣም ገንዘብ ምግብ በመግዛት ላይ ነው እያሳለፈ ያለው። ለምን ልጆች ቤት ናቸው፣ ሰው ቤት ውስጥ ነው የሚበላው። ስለዚህ ያ ደግሞ ወጪ ነው። ይሄ ወጪው ደግሞ ራሱ ሌላ ጫና ሊያመጣ ይችላል። ግን የሚገርማችሁ ነገር አንዳንድ ሰዎች ባለፈው ከእናንተ ጋር ካደረኩት ቃለ ምልልስ ተነስተው አንዳንድ ሀሳቦችን እየነገሩኝ ነበረ። ያ ምንድን ነው? ገንዘብ ገቢ ይቀንስ እንጂ ወጫችንም በዛው መጠን ቀንሰዋል አሉ አንዳንዶቹ። ያ ማለት ምን መሰላችሁ? ዝም ብለን አይናችን ያየውን ሄደን እንገዛ ነበረ። የማያስፈልገውን ነገር ሁሉ ሄደን አግበስብሰን ገዝተን እናመጣ ነበር። ስራ ወጥተን ወደ ቤታችን ስንመለስ ዝም ብለን አንዱ ሱቅ ክፍት ስለሆነ ብቻ ገባ ብለን ያየነውን ገዝተን አላስፈላጊ የሆኑ ነገሮች ሁሉ እንገዛ ነበር። አሁን ግን ሱቅ ስለሌለ ስለማንወጣ፣ መዝናኛ ቦታዎቹ ዝግ ስለሆኑ፣ ወጥቶ ቡና ስለማይጠጣ ገንዘባችንም ራሱ ተቆጥቧል የሚሉ ሰዎች አሉ። ሰምቻለሁኝ። እኔ ራሱ በቃ ያነጋገሩኛሉ። ሌላው ከዚህም ጋር ተያይዞ የሚሄድ ነገር ነው። ብዙ ጊዜ ሰው ውጭ ረጅም ሰዓት በሚወጣበት በሚሰራበት ሰዓት ረጅም ሰዓት ሳይበላ ሳይጠጣ ስለማይዋል ውጭ ገዝቶ መብላት አለ። በተለይ ወጣቱ ማለት ነው። ትልልቁና የኛ ህብረተሰብ እንኳን የቤት ምግብ በመውደድ በጣም የታወቅን ግን በተለይ ወጣቱ ሰርቶ በዛው ገዝቶ የውጭ ምግብ የሚገዛ ምግብ ገዝቶ በልቶ ነው ወደ ቤቱ የሚገባው። ታጥቦ መተኛት ብቻ ነው ቤት ውስጥ የሚያደርጉት። ግን ብዙ ህብረተሰብ በተለይ ነጮቹ በዚህ በኮሮና ወቅት ማብሰል የማይችሉ ብዙ ማብሰል ችለዋል። ቤት ውስጥ ብዙ ኢኮኖሚስቶች ሆነዋል። የሚገርም ነገር የገንዘብ አያያዝ ተምረዋል። ወጫቸውን በጣም በብዙ እንደቀነሱ ተናግረዋል። ስለዚህ በዚህ መልኩ በመነጋገር እኔ በመነጋገር በጣም አምናለሁ። ባልና ሚስቶች በመነጋገር okay፣ ባለፈውም ከእናንተ ጋር ባደረኩት ቃለ ምልልስ እነዚህን ነጥቦች አንስቻቸው ነበር። አሁን ያለን ገቢ ይሄን ያክል ነው፣ ወጫችን ደግሞ ይሄን ያክል ነው። ቅድሚያ መሰጠት ያለበት ወጪ የትኛው ነው? ይሄኛውን ይሄን ያለንን ለየትኛው ዕዳ እንክፈለው ብሎ በመነጋገር በመታገስ ነገሮችን ተቋቁሞ ይሄንን እንደ ክፉ ቀን ማለት እችላለሁ የተጣለውን ገደብና የሚያስጨንቅ ነገር ማለፍ ይቻላል ብዬ እላለሁኝ። ከዚህ አያይዤ አንድ ነገር ብናገር አንድ እንደዚሁ ይሄን ከእናንተ ጋር የማደርገውን ቃለ ምልልስ ሰምቶ አንድ ሰው እንዲህ አለኝ፣ ምን አለ ይሄን ምክር ትዳሬን ከመፍታቴ በፊት ባገኘሁት ነበር፣ ይሄ ትዳሬን የፈታሁት ከዚህ ዓመት በፊት ነው ብሎ ደውሎ ነገረኝ። ያ ማለት ምን መሰል፣ አንዳንድ ጊዜ በጣም በሚያልፉ ነገሮች፣ ጥቃቅን በሆኑ ነገሮች ነው የብዙ ሰዎች የሚናጋው፣ ቤቶች የሚናጉት። የብዙ ሰው ትዳሩን የሚያፈርሰው በማይረባ ነገር በሚያልፍ ነገር ነው። ስለዚህ ታግሶ ይሄንን ቀን ተነጋግሮ ማለፍ ይቻላል ልል ፈልጌ ነው። እንግዲህ አላቅም በየትኛው መልኩ ምን አይነቱን መፍትሄ መስማት እንደፈለክ። እኔ ግን ብዙ ጊዜ የምሰማቸው በምሰራበትን በኩል ከማገኘውም ህብረተሰብ ከሚነገሩትም በዜና መሰራጫዎች የምሰማው ነገር በጣም ትልቁን ትኩረት እየያዘ ያለው የቤተሰብ ነገር ስለሆነ እዛ ላይ ለማተኮር ስለፈለግኩ ነው ይሄን ነጥብ ያነሳሁት።
እሺ፣ እዚህ ላይ አንድ ማነሳው ጥያቄ ቢኖር ምንድን ነው፣ በህብረተሰባችን ውስጥ እየተከሰቱ ያሉ በተለይ አንዳንድ ስለ መድኃኒቱ እንደዚህ ብታደርጉ ብትከተቡ ይህን ችግር ያመጣል የሚለው የስነ ልቦና ጫና እያመጣ ነውና እዚህ ላይ ምን ትይናለሽ?
እንግዲህ ስለ ክትባቱ እኔ እውነት ለመናገር ብዙ እውቀት የለኝም። እንግዲህ በሕክምና ሙያም ስላልተሰማራው እንዲሁ ዝም ብዬ በሰማሁት ነገር እንዲህ አድርጉ ወይም እንዲህ አታድርጉ ማለት አልፈልግም። ምንድን ነው፣ እውቀቱ የለኝም ብያለሁ። እንደዚህ ይህንን አድርጉ ወይም አታድርጉ ማለት አልፈልግም። አብዛኛው ህብረተሰብ ግን እየተከተበ ነው ያለው። በተለይ ለሽማግሌዎቹ ቅድሚያ ተሰጥቶ እየተከተቡ ነው ያሉት። ይሄ ምንድን ነው? የጤና ሚኒስቴር፣ ዓለም አቀፍ የጤና ባለሙያዎች በጣም አጢነውበት ማለት እችላለሁ፣ አጥንተውት ከዚህ በፊት ለሰው ከመሰጠቱ በፊት ምርመራ ተደርጎ ውጤቱን ክትትል አድርገው ነው እንግዲህ ተከተቡ ያድናችኋል ብለው ወደኛ ያመጡልን ማለት ነው። ከዚህ የተነሳ እንግዲህ እኔ የራሴ የግሌን ሀሳብ ሳይሆን የማንጸባርቀው እዚህ ጋር እነሱ እንዲህ ተከተቡ ብለው ስላመጡልን የሰጡንን መድኃኒት መቀበል ወይም አለመቀበል የእያንዳንዱ የግል ውሳኔ ነው ማለት እችላለሁ።
ትክክል። ጥሩ፣ እንግዲህ የማህበራዊ ጉዳይ ሰራተኛና የስነ ልቦና ባለሙያ ወይዘሮ ቲላ ይሸሽን በጣም ነው የምናመሰግን ለምትሰጭን ሙያዊ የሆነ ማብራሪያና ትምህርት። መጨረሻ የምታስተላልፊው መልእክት ካለ?
መጨረሻ እንደውም አሁንም ማጠናከር የምፈልገው ነገር ምንድን ነው፣ እንደው እንደ ማሳሰቢያም አድርጌ መናገር የምፈልገው አብሮ ከማሳለፍ፣ ረጅም ሰዓት አብሮ ከማሳለፍ የተነሳ መሰለቻቸት፣ ብዙ ጊዜ ትዕግስት ማጣት ነገሮች ሊፈጠሩ ስለሚችሉ እነዚህን ቀናቶች በትዕግስት ማሳለፍ እንደሚቻል፣ ነገሮቹ እንደሚያልፉ ማሰብ አለብን። ሌላው በ financial በገንዘብ በኩል የሚደርሱ እጥረቶች ሊኖሩ ይችላሉ። ስራ ያቆማችሁ ሰዎች ካላችሁ በ ביטוח לאומי אבטלה ይከፈላል። በእነዚህ ወቅቶች ይሄ ሁሉም የሚያውቀው ነው። ፎርም የሚሞላ አለ። ፎርም ተሞልቶ ወደ ביטוח לאומי ይላካል። ከዛ ከ ביטוח לאומי ማለት ይሄ ከህዝብ ደህንነት መድህን ድርጅት ማለት ነው፣ ይላካል። ስራ ካቆማችሁበት ቀን ጀምሮ ወደ ስራ እስከምትመለሱበት ቀን ድረስ ይሄ אבטלה ወይም ደግሞ ስራ ለማይሰሩ በወር የደሞዛችሁንም ያክል ባይሆን ስታገኙት ከነበረው 70% እጅ ይሰጣል። በሱ ያው ወጪን ቀንሶ በሱ መጠቀም ይቻላል። በዚህ ጊዜ ማሳለፍ ይቻላል። ነገሮችን በትዕግስት አሳልፎ ሲከፋፈቱልን ደግሞ ወደ የስራችን ወደ የተግባራችን እንመለሳለን ማለት ነው።
መልካም፣ በጣም ነው በድጋሚ የምናመሰግን ወይዘሮ ቴላ፣ ሰላም ሆኝልን።
እሺ፣ እግዚአብሔር ይስጥልኝ። Bye.